የእግዚአብሔር ቃል ብርሃን ነው ወገኖች። በጨለማው መካከል የሚያበራ ብርሃን ነው የእግዚአብሔር ቃል። በጨለማው ኑሯችን ላይ፣ በጨለማው በተቋቆረው ትዳራችን ላይ ብርሃን የሚያበራ ቃል ነው የእግዚአብሔር ቃል ወገኖች። መዝሙረ ዳዊት መዝሙር 19 ቁጥር 7 ላይ እንዲህ ይላል፣ የእግዚአብሔር ሕግ ፍጹም ነው፣ ነፍስን ይመልሳል ይላል። የእግዚአብሔር ሕግ ምንድን ነው? ፍጹም ነው፣ እንከን የለውም። ፍጹም ማለት ምልኡ ማለት ነው ወገኖች፣ የማይተች የማይነቀፍ ነው ማለት ነው። እንደውም አንድ መነኩሴ ናቸው እዚህ ክፍለ ሀገር፣ ሶስት በሰፈሩ የታወቁ ወንበዴዎች ይመጡና በራቸውን ያንኳኳሉ። ሲከፍቱ እነዛ አስቸጋሪ ሰዎች ናቸው። ውይ ጌታ ሆይ በቃ እንደው ነፍሴን ተቀበለኝ፣ ሳላውቅም የበደልኩ ነገር ካለ ይቅርታ አድርግልኝ ብለው ንስሐ ለመግባት ሲዘጋጁ፣ አይ እኛ የመጣ ነው ለክፉ አይደለም፣ በሰፈራችን አንዳንድ መናፍቃን እያስቸገሩን ስለሆነ ለእነሱ መልስ የሚሆን እንደው አንዳንድ ጥቅስ እንዲያስጠኑን ነው አሏቸው። ወይ እንደዛ ከሆነማ ጥሩ ነው፣ ግን መጀመሪያ የእናንተ ጥያቄ ይመለስ፣ ጥያቄያችሁ ይመለስና ከዛ ለእነሱ ደግሞ መልስ የሆነውን ይዛችሁ ትሄዳላችሁ ብለው ትምህርት ያስተምሯቸዋል። ተከታታይ ትምህርት። አንድ ቀን ስለ ዝሙት ማስተማር ይጀምራሉ። ዝሙት ክፉ ነው፣ በክርስቶስ አካል ላይ አመፀኛ መሆን ነው። ዝሙት የተከበረውን ምሁሩን እንኳን ሳይቀር ባለጌ የሚያሰኝ ነው እያሉ ማስተማር ጀመሩ። በዛ ጊዜ በሚቀጥለው ቀን ሁለቱ ቀሩ፣ አንዱ ብቻ መጣ። እንዴ ወንድሞችስ? አይ እንዴ ትላንትናው ትምህርት ከተሻሻለልን እንመጣለን ብለዋል አሏቸው። ወይ አሉ፣ ማርያምን ሕጉ የእኔ ሕግ ቢሆን አሻሽልላችሁ ነበር። ሕጉ ግን የጸናው የእግዚአብሔር ሕግ ነው። የማይሻሻለው፣ ወድቆ የማይቀረው፣ ደብዝዞ የማይቀረው፣ ተረስቶ የማይቀረው፣ የማይለወጠው የእግዚአብሔር ሕግ ነው አሏቸው። አያችሁ፣ የእግዚአብሔር ሕግ ፍጹም ነው የሚባለው ለዛ ነው። ነፍስን ምን ያደርጋል? ነፍስን ይመልሳል፣ ከጥፋት ይመልሳል፣ ከገደል ይመልሳል። የእግዚአብሔር ቃል የእግዚአብሔር ምስክር የታመነ ነው ይላል። ሕፃናትን ጠቢባን ያደርጋል። ቃሉን ምስክር ይለዋል። ለምን? አንደኛ ስለ እግዚአብሔር ይመሰክራል የእግዚአብሔር ቃል መጽሐፍ ቅዱስ። ሁለተኛ ስለ ድንግል ማርያም ይመሰክራል። ስለ ንጽህናዋ፣ ስለ ቅድስናዋ፣ ስለ ዘላለማዊ ድንግልናዋ፣ ስለ ክብሯ ይናገራል። ስለ ቅዱሳን መላእክትም ይመሰክራል መጽሐፍ ቅዱስ እኮ ወገኖች፣ ትጋታቸውን፣ አገልግሎታቸውን፣ ቅድስናቸውን ይመሰክራል። ስለ ቅዱሳን፣ ስለ ጻድቃን፣ ስለ ሰማዕታት ይመሰክራል። ስለ እኛ እንኳን ይመሰክራል። አፈጣጠራችን ድንቅ እንደሆነ ውብና ድንቅ አድርጎ እንደፈጠረን ስለኛ ይመሰክራል። ስለዚህ ይህንን ምስክርነት ለማን ንገሩ እያለ ነው? ለሕፃናት፣ በስጋም በአይምሮም ሕፃናት ለሆኑ መስክሩ፣ ያኔ ጠቢብ ይሆናሉ እያለ ነው። የእግዚአብሔር ቃል ሕፃናትን ጠቢባን ያደርጋል ወገኖች። አዎ፣ ስለዚህ መስክሩ። ለመመስከር ግድ የተመቻቸ መድረክ አትጠብቁ። በየሄዳችሁበት ስፍራ ሁሉ የእግዚአብሔርን ቃል ተናገሩ እንጂ ወገኖች። እንኳን ለእግዚአብሔር ለኤክስቴንሽኑ መርሃ ግብር እንመሰክር አይደለ እንዴ? ከዘንድሮ ምርት የአምናው ምርት የተሻለ ነው ብለን እንመሰክራለን እኮ ወገኖች። እግዚአብሔርማ ስንቱን አደረገልን። የእግዚአብሔር ምስክር የታመነ ነው ይላል። ቀጥሎ ምን ይላል? የእግዚአብሔር ስርዓት ቅን ነው፣ ልብን ደስ ያሰኛል። ስርዓቱ ደስ የሚያሰኝ ነው። የቅዳሴው ስርዓት፣ የማህሌቱ ስርዓት፣ የኪዳኑ ስርዓት ወገኖች ስንቱን ልንገራችሁ። እንዲህ እንኳን ቁጭ ብላችሁ ቃሉን የምትሰሙበት ስርዓት ቅን ነው፣ ልብን የሚያስደስት ነው ወገኖች። ምክንያቱም ስርዓቱ የማን ስርዓት ስለሆነ ነው? የሰማይ ስርዓት ስለሆነ ነው። የእግዚአብሔር ስርዓት ስለሆነ ነው። የሰው ስርዓት ግን ሸክም ነው። የዲያብሎስ ስርዓት ሸክም ነው። እንደምታውቁት ዲያብሎስ ወር ጠብቀው የሚገብሩለትን እንኳን ሳይቀር ደም እያስተፋ፣ አገጭ እያጣመመ፣ መርዝ ሽቶ እያስጠጣ፣ ፍም እሳት እያስጎረሰ፣ ዛፍ ላይ እያሳደረ የሚያሰቃይ እኮ ነው ወገኖች። አንካሴ ተክለው የከተማውን ዘፈን ሁሉ እየዘፈኑ የሚያድሩት ይህ የማን ስርዓት ነው? የሰይጣን እኮ ስርዓት ነው ወገኖቼ፣ ይረብሻል። በአንደኛ ነገሥት ምዕራፍ 18 ላይም ተጠቅሷል። በዓልን እንዴት ብለው እንደሚያመልኩት በቢላ ሰውነታቸውን እየቆረጡ በአንድ እግራቸው እያነከሱ በጭንቅ ነበረ የሚያመልኩት። የእኛ አምላክ ግን የነጻነት አምላክ ነው፣ የቅንነት አምላክ ነው። ስሙ ከልባችን እስከ አርያም የተመሰገነ ይሁን።
ይህን ይልና የእግዚአብሔር ትእዛዝ ብሩህ ነው፣ ዓይንን ያበራል ይላል። አዎ፣ ዓይን እኮ በራሷ ማየት አትችልም። እቺ የዓይናችን ብሌን ከብርሃን ጋር ስትዋሃድ ነው። መጀመሪያ ብርሃኑ እናያለን፣ ቀጥሎ በዙሪያችን ያሉትን ነገሮች ማየት እንጀምራለን። የእግዚአብሔርም ቃል በብርሃንነቱ ሲገለጽ መጀመሪያ ብርሃን የሆነውን ጌታ እናያለን። ቀጥሎ በዙሪያችን ያሉትን ወዳጆቻችንን፣ እግዚአብሔር የሰጠንን ጸጋ በረከት ማየት እንችላለን። ወገኖች፣ ሕግ ለመንገዴ ብርሃን ነው ብሏል። በወተትም ይመሰላል። ወገኖች፣ ስንቱን እነግራቸዋለን። አንዲት እናት እኮ ማንም ሳይመክራት ማንም ሳያስተምራት ከተፈጥሮ ባገኘችው እውቀት ከፍቅሯ የተነሳ ለልጇ የሚቀድመውን እያስቀደመች የሚከተለውን እያስከተለች ትመግባለች አይደለ? ወተት ለሚገባው ልጇ ወተት ነው የምትሰጠው እንጂ እንደው አንቆ ይግደለው ብላ አጥንት አትሰጠውም። እግዚአብሔርም ፍቅር ባላቸው አገልጋዮች መጀመሪያ በወተት የሚመሰለውን ቃሉን ያቀርባል። እየጠነከሩ ሲመጡ ደግሞ በአጥንት የሚመሰለውን ሚስጥር ያዘለ ትምህርቶችን ማስተማር ይጀምራል። በእርግጥ አንዳንዶች ባበጠ ይፈንዳ ዝም ብለው የሚያስተምሩ አሉ። ከዛ በኋላ ህዝቡ ይደነብራል፣ ህዝቡ ግራ ይጋባል። ወገኖች፣ የእግዚአብሔር ቃል በወተት ይመሰላል። ለምን? ቀስ ብሎ የሚያሳድግ ስለሆነ። በአጠቃላይ ወገኖች የእግዚአብሔርን ቃል አክብሩ፣ የእግዚአብሔርን ቃል አንብቡ። ጊዜ ሰጥታችሁ የህይወታችሁ መመሪያ እኮ የእግዚአብሔር ቃል ነው። ብዙዎች ዛሬ እያለቀሱ እያነቡ የሚኖሩት ለምን ይመስላችኋል? የገዛ ምርጫቸው ነው። ህይወትን ከባድም ቀላልም የሚያደርገው የምርጫ ጉዳይ ነው ወገኖቼ። እንደ እግዚአብሔር ቃል የምንመርጥ ከሆነ ህይወታችን ደስተኛ ይሆናል፣ ነፃነት ያለው ህይወት ይሆናል። እንደ ሥጋ ምኞት፣ እንደ ዲያብሎስ ምክር የምንመርጥ ከሆነ ግን ህይወታችን አስጨናቂ ይሆናል። ጸሎታችን እንኳን የሚሰማው የእግዚአብሔርን ቃል እኮ በልባችን ስንይዝ ነው። ቃሎቼ በእናንተ ቢኖሩ የምትወዱትን ሁሉ ለምኑ ይደረግላችኋል ነው የሚለው። ስለዚህ የምንለው እንዲሆንልን የሚለንን ማድረግ አለብን። የምንፈልገው እንዲደረግልን እግዚአብሔር የሚፈልገውን ማድረግ አለብን ወገኖች። ቃሉን በክብሩ ስንይዝ ብዙ መንፈሳዊ በረከትና ጥቅም አለው። ያንን እንድናደርግ እግዚአብሔር ሁላችንን ይርዳን። በሰማነው ቃል ሀገራችንን፣ ትዳራችንን፣ ኑሯችንን ሁሉ እግዚአብሔር ይባርክልን። የሚፈሰውን ደምና እንባ ያቆምልን። ከሰሜን እስከ ደቡብ፣ ከምዕራብ እስከ ምስራቅ አምላካችን እግዚአብሔር የነጻነትን፣ የፍቅርን፣ የአንድነትን አየር ያንፍስልን። መንገዳችን ከመንገዱ፣ ሀሳባችን ከሀሳቡ የተስተካከለ የገጠመ እንዲሆንልን ቅዱስ ፈቃዱ ይሆንልን። ወስብሐት ለእግዚአብሔር።